ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እነሆ የማለዳ ዝክር ክፍል 23 ቀጥሏል። መልካም ቆይታ። ሱልጣን ሱለይማን አልቃኑኒ ከዕለታት ባንዱ ሌሊት ሕልም አዩና ተደናግጠው ከእንቅልፋቸው ተነሱ። ዘባቸውን ተጣርተው ፈረስ እንዲያዘጋጀላቸውና ሲነጋ ጎዳና ላይ ወጥተው የሕዝቡን የቀን እንቅስቃሴ ማየት እንደሚፈልጉ አስረዱት። ከነጋ በኋላ በተዘጋጀላቸው ፈረስ ብቻቸውን ጎዳና ላይ በመውጣት የሕዝቡን እንቅስቃሴ መቃኘት ጀመሩ። በዚህ ጊዜ አንድም ሰው ያልተከተለው አንድ ጀናዛ በጎዳናው ላይ ሁለት ሰዎች ብቻ ወደ መቃብር ሲወስዱት ተመለከተ። ሱልጣን ሱለይማንም ቀረብ ብለው ይሄ ብቻውን ወደ መቃብር የሚሸኘው ጀናዛ የማን ነው ብለው ሲጠይቁ ይሄማ ዝሙተኛውና ኸምር ጠጪው ከሚስቱ ውጪ ልጅም ሆነ ቤተሰብ የሌለው ግለሰብ ጀናዛ ነው አሏቸው። ስለዚህ የዚህን ዝሙተኛና መጠጥ ጠጪ ጀናዛ ማንም ሰው ሊሸኘውና ሊሰግድበት ፈቃደኛ የሆነ ሰው የለም አሏቸው። ሱልጣን ሱለይማንም በጣም ተቆጡ። ይሄማ እንዴት ይሆናል? የሙሐመድ ኡመት አይደለምን? ይሉና ጀናዛውን ተሸክመው ወደ ባለቤቱ ይመልሱታል። እዚያም እንደደረሱ በዚህ ጊዜ የሟቹ ባለቤት እጅግ አዝና ታነባለች። ሱልጣኑን በመገረም እንዴት እንደዚህ ታለቅሻለሽ? ባለቤትሽ ዝሙተኛና መጠጥ ጠጪ አልነበረም እንዴ? ይሏታል። የሟች ሚስትም የሚጠይቃት ሰው ሱልጣን ሱለይማን መሆናቸውን አታውቅም። ባለቤቴ አላህ ይዘንለትና አላህን የሚፈራ ነበር። ልክ እንደ እርሱ አላህን ፈሪ ልጅ ይመኝ ነበር። ነገር ግን ሞት ቀደመው ትላቸዋለች። ሱልጣኑም ባለቤትሽ ከዝሙተኝነቱና ከጠጭነቱ ውጪ ምን የተለየ ነገር ይሰራ ነበር ሲሉ ጠየቋት። ሚስትም ባለቤቴ ሁልጊዜ በየመንደሩ እየዞረ መጠጥ ወደሚገኝበት ቦታ በመሄድ መጠጦችን በብዛት በመግዛት ወደ ቤት ያመጣና ግቢ ውስጥ ባዘጋጀው ጉድጓድ ውስጥ ይደፋውና አልሐምዱሊላህ ዛሬ ለብዙ ሙስሊም ወጣት ወንድሞቼ ብዙ ወንጀልን ቀነስኩላቸው እያለ ጌታውን ያመሰግን ነበር አለች። ቀጠለችና ባለቤቴ ሁል ጊዜ ምሽት በሆነ ቁጥር ወደ ሴተኛ አዳሪዎች መንደር በመሄድ ለብዙ ሴተኛ አዳሪዎች ዝሙት ሰርተው የሚያገኙትን ሙሉ የቀን ገበያቸውን ክፍያ ከሰጣቸው በኋላ ወደ ቤታቸው እንዲመለሱ ያደርግና እቤቱ መጥቶ አልሐምዱሊላህ ዛሬ ለብዙ ሙስሊም ወጣት ወንድሞቼ የዚናን ወንጀል ቀነስኩላቸው እያለ ጌታውን ያመሰግን ነበር። እኔም ሰዎች ከላይ የምትሰራውን ብቻ ነው የሚመለከቱት፣ አንድ ቀን መሞትህ አይቀርም፣ ያኔ ጀናዛህን አጥቦ ሰላተል ጀናዛ የሚሰግድብህና የሚቀብርህ አንድም ሰው አታገኝም እለው ነበር አለቻቸው። እርሱም እያለቀሰ ጀናዛዬን ሱልጣን ሱለይማን አጥቦ በጀናዛዬ ላይም ሱልጣን ሱለይማን ከነ ሰራዊቱና ከታላላቅ የሀገሪቱ ሼኾች ጋር ሆኖ የሀገሪቱ ሁሉም ሙስሊሞች ሲሰግዱብኝ ታያለሽ እያለ ይነግረኝ ነበር በማለት የባሏን የህይወት ታሪክ አጠገቧ ለቆመው ሰው ትነግሯለች። ሱልጣን ሱለይማንም ከልቡ በማልቀስ አዎ ልክ ነው፣ እኔ ሱልጣን ሱለይማን ነኝ፣ እኔው ራሴ ጀናዛውን አጥበዋለሁ ይልና የዚህን ምርጥ የአላህ ባሪያ ጀናዛ ራሱ ካጠበው በኋላ ለሀገሪቱ ሙሉ ሰራዊት ባለስልጣናት፣ ለሀገሪቱ መሻይኮች እና ለሀገሪቱ ሙስሊሞች በሙሉ ትዕዛዝ በማስተላለፍ በዚህ የአላህ ባሪያ ጀናዛ ላይ ለመስገድ እንዲገኙ በማድረግ ሱልጣን ሱለይማን አልቃኑኒ በታሪክ ትልቁን ሶላተል ጀናዛ በዚህ ድንቅ የአላህ ባሪያ ላይ አሰግደዋል። ሀብታም ባል የነበራት አንዲት ሴት ነበረች። ባሏ በጣም ሀብታም ቢሆንም ለድሃ እዝነት የሌለው ምስኪን ማብላት የሚጠላ ስስታም ባል ነበር። ሚስቱ ደግሞ ለድሃ የምታዝን ምስኪን ማብላት የሚያስደስታት ሴት ነበረች። አንድ ቀን ከባሏ ጋር ምሳ ሊበሉ እያቀራረበች እያለች ከግቢው ውጪ ለአላህ ብላችሁ የሚበላ ነገር ካለ የሚል የለማኝ ድምፅ ሰማች። በዚህ ጊዜ ለእርሷና ለባሏ ካዘጋጀችው የዶሮ ስጋ ላይ ግማሹን ቀንሳ ግማሹን ለለማኙ ልትሰጠው ሄደች። ሰጥታው ስትመለስ ባሏ ፊቱ ተቀያይሮ ጠበቃት። እንዴት እኛ በልተን ሳናበቃ ከላዩ ላይ አንስተሽ ትሰጫለሽ? ከኔ አንድ ለማኝ በለጠብሽ ብሎ በቁጣ ገነፈለ። ለማኙ እየሰማ እንዲያውም ተከትለሽው ሂጂ አላት። እርሷም የተራበ ምስኪን ለአላህ ብላችሁ ምግብ ስጡኝ ሲል እየሰማን እንዴት ይበላልናል ብዬ ነው እኮ፣ ካጠፋሁም እባክህ ይቅርታ አድርግልኝ አለችው። እርሱ ግን ይቅርታ ከማድረግ ይልቅ ፈትቼሻለሁ፣ ሂጂ ውጭልኝ ብሎ ከቤት አባረራት። ይህንን የሰማው ለማኝ ጌታ ሆይ የእኔ ችግር ከኔ አልፎ የሰው ትዳርም ማፍረስ ደረጃ ከደረሰ እንግዲህ መኖር በቃኝ፣ የአላህ ግደለኝ እያለ ከአካባቢው ሄደ። ሚስትም ከሀብታሙና ከስስታሙ ጋር ተፋታ ሙሉ ሀብት ንብረቱን ጥላለት ወጥታ ሩቅ አገር ከዘመዶቿ ጋር ሄደች። ከጥቂት ጊዜያት በኋላ ግን የተፈታችው ሚስት ሌላ ሀብታም ባል አገባች። የሚገርመው ነገር አዲሱ ባሏ ለድሃ የሚያዝን ማብላት የሚወድ፣ እርሷ ድሃ ስታበላ እጅጉን የሚደሰት ደግና አዛኝ ሰው ነበር። ከዕለታት አንድ ቀን በአዲሱ ቤቷ ምግብ እያዘጋጀች ሳለ ከግቢው ውጪ የሚላስ የሚቀመስ ነገር ካለ ለአላህ ብላችሁ አቅምሱኝ እርቦኛል የሚል የለማኝ ድምፅ ሰማች። በዚህ ጊዜ በድንጋጤ ደርቃ ቀረች። ከአሁን በፊት ይሄ ነገር ትዳሬን አፍርሷል፣ አሁንም ተከትሎ መጣ አለች። ቢሆንም ባለቤቴ እስካልከለከለኝ ድረስ ለባሌ ምግብ እሰራዋለሁ ብላ ለእርሷና ለባሏ የምታቀርበውን ለለማኙ ልትሰጥ ሄደች። በባሏ አጠገብ ባሏን ከማለፏ በፊት ባሏን ዞር ብላ ስትመለከተው በፈገግታ ተሞልቶ በረካ ሆኜ ለለማኙ ድረሽለት አላት። በዚህ ጊዜ በደስታ ተዋጠች። እርሷም እሱም ለጋስ በመሆናቸው ለለማኙ የሚበላውን ሰጥታው ስትመለስ ግን ስቅስቅ ብላ ታለቅሳለች። ምን ሆንሽ አላት። ከዓመታት በፊት ሀብታም ባል አግብታ ትኖር እንደነበረ ነገረችው። አንድ ቀን ለእኔና ለባሌ ምሳ ልንበላ እያቀራረብኩኝ እያለሁ ለአላህ ብላችሁ የሚላስ የሚቀመስ ስጡኝ የሚል ልመና ስሰማ ለእኛ የማቀርበውን አስቀምጬ ለለማኙ የሚበላና የሚጠጣ ይዤለት ሰጠሁት። ስመለስ ባሌ ለማኙ እየሰማ በቁጣ ለማኙ ከኔ በለጠብሽ፣ ለማኙን ተከትለሽ መሄድ ትችያለሽ ብሎ ፈታኝ። እኔም ሙሉ ሀብት ንብረቱን ትቼለት ወጣሁ። አሁን እዚህ የመጣው ለማኝ ያ ሀብታም የነበረው ባሌ ነው። ከስቷል፣ ጠቁሯል፣ ተጎሳቁሏል። ገላውን እንኳ በቅጡ የማይሸፍን ቡትቶ ለብሶ ፊቴ ቆሞ ሳየው አላስችል ብሎኝ ነው የማለቅሰው አለችው። እርሱም በጣም ተገርሞ የዛኑ ቀን ለማኝ እኮ እኔ ነበርኩኝ። አዎን፣ አላህ ሀብታም የነበረውን ባል ለማኝ አድርጎ አምጥቶ ፊትሽ አቆመው። በዛች ሰዓት ጌታዬን የኔ ችግር ከኔ አልፎ የሰው ትዳር ማፍረስ ላይ ከደረሰ በቃኝ ግደለኝ ብዬ ለምኜው ነበር። ሞቴን በተስፋና በደስታ ስጠባበቅ ያልተጠበቀ ሀብት እጄ ገባ። ሕይወቴ ተለውጦ የመኖር ፍላጎት ቢያድርብኝም ጌታዬን ያቺን በእኔ ምክንያት ትዳሯን ያጣችውን ሴት፣ ያቺን በእኔ ምክንያት የተገፋችን ሴት አግኝቼ ከሀብቴ ሳልሰጣት እንዳልቀር እያልኩ አላህን በልቤ እለምነው ነበር። ከኔ በላይ ለኔ የሚያዝነው ጌታዬ ከፈለክ ሀብትህን ብቻ ሳይሆን ሁለመናህን ስጣት ብሎ አንቺን ለኔ ሚስት አድርጎ አመጣሽ አለና በግንባሩ ተደፍቶ የምስጋና ስግደት ለአላህ ሰገደ። ይገርማል። በአንድ ወቅት በአውሮፓ አየር መንገድ የመጀመሪያ ደረጃ ክፍል Business class ውስጥ የተቀመጠ አንድ ሙስሊም ወጣት ተሳፋሪ ነበር። በጉዞ ላይ ሳለ ከአውሮፕላኑ አስተናጋጆች አንዷ ለዚህ ሙስሊም ወጣት የነፃ መጠጥ ይዛለት መጣች። መጠጡ የአልኮል መጠጥ ስለነበረ ሙስሊሙ ወጣት አልተቀበለም። አስተናጋጇም ከመጠጫው ችግር ይሆን በሚል በሚስብና በሚያምር ዲዛይን በተሰራ የመጠጥ ማቅረቢያ በድጋሚ ይዛለት መጣች። ሙስሊሙ ወጣት የአልኮል መጠጥ እንደማይጠጣ በመናገር አሁንም አልተቀበላትም። አስተናጋጇ ጉዳዩ አሳሰባትና ለአውሮፕላኑ ማናጀር አሳወቀች። ማናጀሩ ይበልጥ ባሸበረቀ ዕቃ መጠጡን ይዞ መጣና ቀርቦ ያናግረው ጀመር። ወንድም፣ በአገልግሎታችን ላይ ችግር አለ ሲል ጠየቀውና ይህ ነፃና የጉዞ መክፈቻ መጠጥ ነው፣ እባክህን ጠጣ እንጂ ሲል ጠየቀው። ወጣቱ ሙስሊም እኔ ሙስሊም ነኝ፣ አልኮል መጠጥ አልጠጣም በማለት መለሰ። ማናጀሩ መጠጡን እንዲወስድ አሁንም መወትወቱን ቀጠለ። ወጣቱ ሙስሊም ማናጀር፣ መጠጡን መጀመሪያ ለአውሮፕላን አብራሪው ስጡት አለ። ማናጀሩ እንዴት አብራሪ እያበረረ አልኮል ይጠጣል? እሱ እኮ ተልእኮ ላይ ነው። አውሮፕላኑ እንዲከሰከስ ትፈልጋለህ እንዴ? ሲል ጠየቀው። ወጣቱ ሙስሊም ረጋ ባለ አነጋገር እኔ ሙስሊም ነኝ፣ ሁሌም ተልእኮ ላይ ነኝ። ኢማኔን የመጠበቅ የሁልጊዜም ተልእኮዬ ነው። ከጠጣሁ የዚህንም የመጪውንም ሀገሬን ነው የማበላሸው የሚል የማያዳግም ምላሽ ሰጠው። ባለ ለስላሳ ረዥም ጺሙና ለስላሳ ፈገግታ ያለው ወይም ደጉ ሰው ላለፉት 24 ዓመታት በሆስፒታል ውስጥ የተጣሉ ሕፃናት በእናቶች ሞት እንዲሁም በሕክምና እጦት ምክንያት ሊሞቱ የተቃረቡ ማንምና ምንም የሌላቸውን ወላጅ አልባ ሕፃናቶችን በጉዲፈቻ ተቀብሎ ለማሳደግ ለመንከባከብና ለሕፃናቱ ሕይወቱን ሰጠ። የሀገረ አሜሪካን ነዋሪ ሊቢያዊው ስደተኛ ነው። ደጉ ሰው ሞሐመድ ቤዛክ። ደጉ ሰው ከ100 በላይ ወላጅ አልባ ሕፃናትን ሲቀበል በ24 ዓመታት ውስጥ 10 የሚሆኑት ሕፃናት በእቅፉ ውስጥ እንዳሉ ሕይወታቸውን አጥተዋል። አሁን 90 የሚሆኑት በእርሱ እንክብካቤ እየተደረገላቸው ሲሆን ከእነዚህም አንዷ በምስሉ ላይ የምትታየው ነች። ደጉ ሰው ዲያናት ፋውንዴሽን በተባለ ዓለም አቀፍ የበጎ አድራጎት ድርጅት ሽልማት ተበርክቶለታል። የሕይወት ታሪኩን የሚያትት ዘጋቢ ፊልምም በስሙ የተሰራ ሲሆን በአንድ ወቅት ስለ ሃይማኖቱና ስለሚንከባከባቸው ሕፃናትን ኃላፊነትን ስለመወጣቱ ጉዳይ ጋዜጠኛ ለጠየቀው ጥያቄ ሲመልስ እንዲህ ነበር ያለው። እኔ የሙስሊም እምነት ተከታይ ብሆንም የተቀበልኳቸው ልጆች ግን ከሁሉም እምነት የመጡ ናቸው። ኃላፊነትን ስለመወጣት ስለተባለው ጥያቄም በጣም የታመሙ ሕፃናትን መንከባከብ አሳማሚ ሂደት ነው። ልብ የሚሰብሩ በርካታ አጋጣሚዎች እንደሚበዙ አውቃለሁ። ከባድ ስራ መሆኑንም እረዳለሁ። በዚህም እንደምጎዳ ይገባኛል። በአጋጣሚዎች ሁሉ ጥልቅ ሐዘን ይሰማኛል። በምስሉ ላይ ከላይ የምትታየው ሕፃን ስትወለድ encephalocele የተባለ ከባድ ጉዳት ገጥሟታል። Encephalocele ማለት በተወለደችበት ጊዜ የራስ ቅሏ ላይ በተከፈተ ቀዳዳ የአንጎሏ ክፍል ወጣ። በሕክምና ተወግዷል። ነገር ግን አንጎሏ ሙሉ በሙሉ ማገገም አይችልም። ስለዚህ እርሷ ማየት፣ መስማት፣ መናገርም ሆነ መንቀሳቀስ አትችልም። ይህ ችግር ምንም መድኃኒት እንደማይገኝለት አውቃለሁ። ግን ማንም ስላልነበራት ቤት ያስገብቻት ህመሟን ልታመምላትና ልንከባከባት ይገባል። ሰዎች ከመወለዳቸው በፊት የተወሰነላቸው የመጨረሻ ቀን አላቸው። እኔ ያንን ቀን መቀየር ወይም ማራዘም በእኔ ላይ አይደለም። ግን እኔ የምፈልገው የምንከባከባቸውን ልጆች የበለጠ ምቹና የሚወዱት ህይወት እንዲኖራቸው ማድረግ ነው። የታመመ ልጅ ለራሱ መናገር ወይም መሟገት አይችልም። እኔ ከራሴ ልጅም ሆነ ከማሳድጋቸው ልጆች ጋር የተለየ አጀንዳ የለኝም። እኔ ጋር ያለው በጠና የታመሙ ህፃናትን በመጀመሪያ ደረጃ እንክብካቤ ማድረግና ይበልጥ ደግሞ ቅድመ ሁኔታ የለሽ ፍቅርን መስጠት ብቻ ነው። እኛ እርስ በእርሳችን መረዳዳት አለብን ሲል ተናግሯል።
አስገራሚ ፍቅር።